Something. Can you imagine what? That would be funny. ግን አይመስለኝም። አይቼዋለሁ፣ ፌስቡክ ላይ አይቼው ስስቅ ነበረ። ምክንያቱም
ጀውሃር መሐመድ ባልታሰበ ቀን ባልታሰበ ሁኔታ የተቀላቀለው ኦፌኮ ከኦሮሞ ነጻነት ግንባር ኦነግና የኦሮሚያ ብሔራዊ ፓርቲ ኦፓ ጋር በጥምረት ለመመስረት ስምምነት ላይ መድረሳቸው የተሰማው ባለፈው ሳምንት ነበር። ለመሆኑ ይህ ስምምነት ምን ይዞ ይመጣል? በቀጣዩ ምርጫ እንደሚሳተፍ ያሳወቀው ጀውሃርስ ስለ ምርጫው ምን ያስባል? ጀውሃር ለቢቢሲ አማርኛ ክፍል ብዙ ያልተሰሙ እውነቶችን ሲናገር ሰማነው። እናንተም ብትሰሙት ብለን በራሳችን ዘዬ እንዲህ አሰናድተንላችኋል። እነሆ ለጀውሃር ጥያቄ። ኦነግ፣ ኦፌኮና ኦፓ በጥምረት ለመስራት መስማማታችሁን በቅርቡ ይፋ አድርጋችኋል። ይህ ጥምረት በምርጫ ወቅት ህዝቡ ለእናንተ ለሚሰጠው ድምፅ ምን ያህል አስተዋጽኦ ይኖረዋል?
እንግዲህ የዚህ ትብብር ዓላማና ይዘቱን በተመለከተ የፓርቲው አመራሮች በቅርቡ መግለጫ ስለሚሰጡ ከዛ በስፋት መረዳት የሚቻል ይሆናል። የፓርቲዎች ትብብርና አንድ ግንባር መፍጠር በተለይ ለዚህ የሽግግር ወቅት ምርጫ ሁለት ዋና ዋና ጥቅሞች ይኖሩታል የሚል እምነት አለኝ። አንደኛው የፓርቲዎቹ መተባበር ለፉክክር አዲስ ለሆነች ሀገርና ለመራጭ እንዲሁም ለፓርቲው አባላት ከምርጫው በፊት በቅድመ ምርጫ ቅስቀሳዎችና ማደራጀቶች ውስጥ ግጭት እንዳይቀሰቀስ እድል ይፈጥራል፣ መቀራረብን ይፈጥራል። እንዲሁም ሰላማዊ የሆነ የምርጫ ቅስቀሳ እንዲካሄድ እድልን ይፈጥራል። ሁለተኛው ደግሞ በአንድ አይነት አካባቢ የሚወዳደሩ ፓርቲዎች አብረው ለመስራት መቀናጀትና መስማማታቸው ድምፅ እንዳይባክንና የማሸነፍ እድላቸውን ከፍ ማድረግ እንዲችሉ ይረዳቸዋል። እናም እነዚህ ሁለቱ ናቸው የትብብሩ ዋና ጥቅሞች።
ከዚህ ቀደም የብልጽግና ፓርቲ የኦሮሚያ ክንፍ ከአንተ ጋር አብሮ የመስራት ጥያቄ አቅርቦልህ ነበር?
አሁን አይደለም። እንግዲህ እንደሚታወቀው ትግሉን በምናካሄድበት ወቅት እኛም ከውጭ ሆነን እነሱ ደግሞ ከውስጥ ትግሉን ያካሂዱ ነበር። አሁን ያሉትም ባይሆኑ ከነባርና አንጋፋዎቹ አመራሮች ጋር ሁለቱን ትግሎች አቀናጅተን ለአስርት ዓመታት የቆየ የትግል አጋርነት ነበረን። ይሄ ለውጥም አነስ ባለ ዋጋ በፍጥነት እንዲመጣ ከነሱ ሰፊ የሆነ ትብብር ነበረን። ለዚህም ነው መንግስት ሳይወድቅ ስርዓት ሳይገረሰስ ወደዚህ ሽግግር ልንገባ የቻልነው። ግን አንድም ቀን አባላቸው ሆኜ አላውቅም። አብረንም ስንሰራ ነበር። የነበረንም ግንኙነት በዚህ መሰረት ነበር። በፓርቲ ደረጃ ግን አንድ ላይ ሆኖ አብሮ ለመሄድ የሚያስችለን ነገር የለም። ሰፊ የሆነ የአመለካከት ልዩነት አለን። ከዛ ባለፈ ግን ምርጫው በሰላም እንዲጠናቀቅና ምርጫው የዚህ ትግል ውጤት ስለሆነ እንዲሁም የትግሉ ሌላ ምዕራፍ ስለሆነ እነሱ እንደ ገዢ ፓርቲ፣ እኔ ደግሞ እስከ ቅርብ ጊዜ እንደ አክቲቪስትና በአገሪቱ ፖለቲካ ጫና እንዳለው ሰው ተቀራርበን ስንሰራ ነበር። ወደፊትም እንሰራለን። የኦሮሞ አመራር ካውንስል አለ። ጠቅላይ ሚኒስትሩ ናቸው የሚመሩት። እኔም እንደ አንድ አስተባባሪ ስሰራ ነበር። ከዚህ አንጻር ምርጫው በተሳካ መልኩ ችግር ሳይፈጠር እንዲካሄድ ወደፊትም አብረን መስራት እንቀጥላለን። ከዛ ባለፈ ግን አንድ ወገን ሆነን ወደ ምርጫ የምንገባበት እድል አይታየኝም።
የቀጣዩ ምርጫ ውጤት ይፋ ከተደረገ በኋላ አገሪቱ ወደ ምን አይነት ሁኔታ የምታመራ ይመስላል?
መረጋጋትም አለመረጋጋትም መኖሩን የሚወስነው የሀገሪቱ የፖለቲካ ልሂቃን የሚያደርጉት ስራ ነው። በተለይ የገዢው ፓርቲ የተሰጠው አደራ አለ። ያ አደራ መንግስት ነው። ይሄ አደራ ለ27 ዓመት ሲጨቁነው ሲበዘብዘው የነበረውን አምባገነናዊ ስርዓት ህዝቡ ከፍተኛ ትግል አድርጎ አስገድዶ ወደ ለውጥ እንዲመጣ አድርጎታል። ለእነ አብይ ደግሞ አደራ ሰጥቷል። አምባገነኑን ስርዓት አዳክመናል፣ ጥለነዋል፣ ስለዚህ ወደ ዲሞክራሲ አሸጋግረን የሚል ኃላፊነት ተሰጥቶታል። ከእነዚህ ኃላፊነቶች አንዱ ፍትሃዊ፣ ነፃ እንዲሁም ፉክክር የሚታይበት የምርጫ ስነ ስርዓት ማካሄድ ነው። ይህ ማለት የመንግስት አካላት ካላስፈላጊ ጣልቃ ገብነት ለገዢው ፓርቲ አለማዳላት፣ ግጭት እንዲቀሰቅሱ የሚያደርጉ ነገሮችን አለማድረግ ኃላፊነት አለባቸው። ኃላፊነታቸውንም መወጣት አለባቸው። የተቃዋሚ ፓርቲዎችም ቢሆኑ ከፍተኛ ኃላፊነት አለባቸው። ምክንያቱም ይህ ምርጫ ህዝባችን ምናልባት ለመጀመሪያ ጊዜ ወይም ለሁለተኛ ጊዜ ሊሆን ይችላል ከ97ቱ ምርጫ ወዲህ የሚፈልገውን ፓርቲ እጩ ወይም የሚፈልገውን መሪ የሚመርጥበት ስለሆነ ተቃዋሚዎችም ለግጭት በማይጋብዝና በተረጋጋ መልኩ ህዝብ ሲቀሰቅሱና ሲያደራጁ ውጥረት በማይፈጥር ለዘብ ባለ መልኩ መሄድ ይጠበቅባቸዋል። ይህን ደግሞ ለማድረግ መተማመን ይጠይቃል። የተቃዋሚውም አመራር በመካከሉ ሰብሰብ ማለት አለበት። እንዲሁም ደግሞ ከገዢው ፓርቲ አመራሮች ጋር በመቀራረብ የግድ በሁሉ ነገር ባንስማማ እንኳን ሌላው ቢቀር ሰላማዊ ምርጫ ቅስቀሳ፣ ሰላማዊ የድምፅ አሰጣጥ፣ ተአማኒነት ያለው የድምፅ አሰጣጥና ቆጠራ እንዲካሄድ ከዚያ በኋላ አሸናፊውም ተሸናፊውም ውጤቱን በጸጋ እንዲቀበል የሚያስችል ስምምነት ያስፈልጋል።
ይህን መገንባት ላይ ከሰራን ለ50 60 ዓመታት ብዙ ወጣቶች የተዋደቁለት ሰላማዊ፣ ዴሞክራሲያዊ፣ ፌዴራላዊ ስርዓት ለመገንባት የሚያስችለንን ጅማሮ ላይ መድረስ እንችላለን። ያ ካልሆነ ግን ገዢው ፓርቲም እንደለመደውና 27 ዓመት ሲያደርገው እንደነበረው ወደ ማፈን፣ የመንግስትን ሀብትና ተቋማት ለራሱ መጠቀምና ሌሎችን ለማግለል የሚሄድ ከሆነ፣ የተቃዋሚውም ኃይል በቁጭትና በንዴት ብቻ እየተመራ የሚሄድ ከሆነ ከምርጫ በኋላ ከፍተኛ አደጋ ሊመጣ ይችላል። ደጋግሜ እንደምለው ይሄ ምርጫ በአግባቡ ከተጠቀምንበት የሀገራችን ትንሣኤ ሊሆን ይችላል። ያለ አግባብ የምንሄድበት ከሆነ ግን የሀገር መውደቅ፣ ወደ ሀገር መፈረካከስና እርስ በርስ ጦርነት ሊወስደን ይችላል። እውነቱን ለመናገር ሁሉም ነገር ምናልባት ከ100 በሚያንሱ ሰዎች እጅ ነው ያለው ካልን ብዙም ማጋነን አይሆንም። ያሉት የፖለቲካ አመራሮች በተቃዋሚውም ደረጃ ያሉት በገዢውም ፓርቲ ያሉት ከፍተኛ ኃላፊነት በሚሰማው መልኩ መንቀሳቀስ አለባቸው። አንዱም ወደዚህ የገባሁት ባለኝ እውቀትና ልምድ በዚህን ያህል ለመርዳት ነው። እንግዲህ ፈጣሪ ብልሃቱን ከሰጠንና ትዕግስቱን ከሰጠን ጥሩ ነገር እንሰራለን የሚል ተስፋ አለኝ።
ከምርጫ በኋላ አለመረጋጋቶች ሊኖሩ ይችላሉ የሚል የግል ስጋት አለ?
አዎ አለኝ። ምክንያቱም እኔ የፖለቲካ ተመራማሪ ነኝ። ብዙ ለውጦችን አጥንቻለሁ። ብዙ ሽግግሮችን በአካል ሄጄ የተሳኩትንም የተጨናገፉትንም አይቻቸዋለሁ። ሲከናወኑም ከተከናወኑም በኋላ በአረብ ሀገራት፣ በእስያ፣ በምስራቅ አውሮፓ፣ በደቡብ አሜሪካ እንደ ታዛቢም እንደ ባለሙያም በቅርበት ሳያቸው ስለነበረ ስህተቶች እንዴት ችግር ሊፈጥሩ እንደሚችሉ ስለምገነዘብ ስጋቶች አሉኝ፣ ፍርሃቶችም አሉኝ። ሁሌም ስናገር የነበረው ጠቅላይ ሚኒስትሩ ስልጣን እንደያዙ በማግስቱ ማድረግ የነበረባቸው ከተቃዋሚው ጋር ቁጭ ብለው የሰፋውን የፖለቲካ ምህዳር እንዴት በአግባቡ እንጠቀምበት፣ እንዴት በኃላፊነት እንጠቀምበት፣ በተለይ ደግሞ ከዛሬ 1 ዓመት ከ6 ወር በፊት ምርጫው ሩቅ በሚመስልበት ወቅት በምርጫ ቀነ ገደብ ላይ፣ በምርጫ አካሄድ ላይ፣ በምርጫ ህግጋቶች ላይ ጠለቅ ያለ ውይይትና ስምምነት ያስፈልግ ነበር። ያ ባለመሰራቱና በቂ ዝግጅት ስላልተደረገ ስጋት አለኝ፣ ትልቅ ስጋት አለኝ። የተስፋ ጭላንጭሎችም ይታዩኛል። በተለይ ህዝቡ ባለፈው አንድ ዓመት ተኩል ያሳየው አይነት ትጋት፣ የመንግስት ንዝህላልነትና ድክመት፣ የፖለቲካ አመራሩ ስህተት የታየበት ሆኖ ሳለ በሀገራችን ውስጥ የምንፈራው ግጭትና ቀውስ ባለመፈጠሩ ወደፊትም ህዝቡ ከዚህ የበለጠ ስራ ይሰራል፣ ከዚህ የበለጠ ትዕግስትና ብስለት ያሳያል የሚል እምነቱ አለኝ። አመራሩም ምርጫ በቀረበ ቁጥር እየተቀራረበ ይሄዳል የሚል ግምትና ተስፋ አለኝ።
ወደ ምርጫ የገባህበት ዋነኛው ምክንያትህ ይህ ስጋትህ ነው?
አዎ፣ ይሄ ስጋት ነው።
በምርጫው ላይ ለመሳተፍ የአሜሪካ ፓስፖርትህን የመመለስ ሂደት ላይ እንዳለህ ተናግረህ ነበር። እርሱ ሂደት ምን ደረሰልህ?
ፓስፖርቴን መልሻለሁ። በእኔ በኩል የሚጠበቀውን ጨርሻለሁ። ምንም የሚያግደን ነገር የለም።
ሌላው በምርጫው ላይ ለመሳተፍ እንቅፋት ይሆኑብኛል ብለህ የምትጠብቃቸው ነገሮች አሉ?
ምንም የሉም። ምንም አልጠብቅም። በዚህ ምርጫ ውስጥ እንደ ማንኛውም የሀገራችን ዜጋ፣ እንደ ማንኛውም የፖለቲካ አመራር ኃላፊነቴን እወጣለሁ፣ መብቴንም እጠቀማለሁ የሚል ግምት ነው ያለኝ። ምንም የምጠብቀው ነገር የለም።
ምርጫው የቀረው ጥቂት ወራት ነው። ከምርጫው በፊት የፖለቲካ ፓርቲዎች አጀንዳቸውና ፖሊሲያቸውን ለህዝብ ሲያስተዋውቁ አይታይም። ይህንን እንደ ችግር ታየዋለህ?
በጣም በጣም እንደ ትልቅ ችግር ነው የማየው። የሽግግር ጊዜ ምርጫ የምንለው ከፍተኛ ዝግጅት፣ ከፍተኛ ጥንቃቄ፣ ከፍተኛ ብልሃትና ብስለትን የሚጠይቅ ነው። የምርጫ ህጉን ከማርቀቅ፣ የምርጫ ጊዜን ከመወሰን ጀምሮ ገዢው ፓርቲ ነው ብቻውን እየወሰነ የመጣው። በቂ ውይይት አልተካሄደም። በእርግጥ ገዢው ፓርቲን ብቻ መኮነን አንችልም። የተቃዋሚ ፓርቲዎችም በጣም ኮስተር ብለው ተባብረው ተስማምተው ጫና አልፈጠሩምና በቁም ነገር አልተወሰደም። ምናልባት እዚህ ሀገር የሽግግሩ የመጀመሪያው 9-8 ወር የባከነ ጊዜ ነው የምለው እና አሁን የፖለቲካ አመራሮቻችን በምርጫ ህግጋትና አካሄድ ላይ ጥያቄ የሚያነሱበትን ሁኔታ ነው የምናየው። ይሄ ያሳዝናል። ከዚህ በፊት የዛሬ አንድ ዓመት፣ የዛሬ 2 ዓመት መነሳት መፈጸም የነበረበት ነው። አሁን ደግሞ ምርጫው እንደታሰበው በህጉ መሰረት ግንቦት ላይ የሚካሄድ ከሆነ የመራጮች ምዝገባ የሚጠናቀቅበትና ቅስቀሳ የሚጦፍበት ጊዜ ነበር። ያ አልተካሄደም። በተለያየ ጊዜ ጠቅላይ ሚኒስትሩም ሆኑ የተለያዩ የፖለቲካ አመራሮች ባሉበት በተለይ አቶ ሌንጮ ለታ ደጋግመው ጥያቄ አቅርበው ነበር። የዚህ ምርጫ መካሄድ አለመካሄድም በደንብ እንገምግመው፣ እንስማማበት የሚሉ የተለያዩ ሀሳቦች ሲነሱ ነበር። አድማጭ አልተገኘም። አቶ ሌንጮ ብቻ አይደሉም፣ አቶ ልደቱም የተለያዩ ሰዎችም ሲያነሱ ሰማለሁ፣ ግን በትኩረት አልተወሰደም። ስለዚህ ይህ ያሳስበኛል። ያም ሆነ ይህ ግን በእኛ በኩል እንደኔ ግምት ዝግጅት ቢኖር ጥሩ ነበር። ዝግጅት አለመኖሩ እንደሚታየን ገዢው ፓርቲ ዝግጅት ከተካሄደ የተቃዋሚው ፓርቲ advantage ይኖረዋል፣ ሊያሸንፍ ይችላል። ስለዚህ እኛ የመንግስት አቅምና ቢሮክራሲ ስላለን መጨረሻ ላይም ብንገባ የተሻለ እድል አለን ወደሚለው መደምደሚያ የገቡ ነው የሚመስለኝ። ያ ስለሆነ ተቃዋሚው ጊዜ ማባከን የለበትም።
ራሱን ማደራጀት፣ ማዘጋጀት፣ ህዝቡም ይህንን እድል ለመጠቀም ዝግጁ መሆን መቻል አለበት። በቂ ዝግጅት የለም፣ ግን ዝግጅት የለም ብለን ይህን ምርጫ ይህንን በደም በከፍተኛ መስዋዕትነት የመጣ እድል እንዲባክን መጠበቅ የለብንም። ሰርገኛ መጣ በርበሬ ቀንጥሱ ቢባል ይሻላል ያለ በርበሬ ወጡን ከመብላት። ሰርገኛ እየመጣም ቢሆን መቀንጠሱ ይሻላል። ስለዚህ አሁን መቀንጠሱን ማጣደፍ ነው።
የተለያዩ ፓርቲዎች አብረው ለመስራት የሚያስችሏቸው እርምጃዎችን እየወሰዱ ነው። አሁን አንተ ኦፌኮን ተቀላቅለሃል። ህወሓት ከእናንተ ጋር አብሮ የመስራት ጥያቄ ቢያቀርብ ትቀበላቸዋለህ?
በህወሓትና በእነ አብይ መሃል የተፈጠረው በአንድ ቤተሰብ ውስጥ በአንድ ፓርቲ ውስጥ የተከሰተ ግጭት ነው። ይህ ግጭት እንግዲህ ህወሓት በበላይነት ኢህአዴግን ሲመራ የነበረ ነው። አብረው አገር ሲዘርፉ ሲጎዱና ህዝብን ሲያሰቃዩ ነበር። አሁን ይሄ ለውጥ ምስቅልቅላቸውን አውጥቷቸዋል። በመካከላቸው ያለው ግጭት ፖለቲካዊ ብቻ ሳይሆን የደህንነትም ጭምር ነው። ከሁለቱ አንዱን በማቅረብ የዚህ ውስብስብ ብዙ ቆሻሻ ያለበት ግጭት አካል መሆን አንፈልግም። ህወሓትም ህገ መንግስቱንና ህጉን በጠበቀ መልኩ ክልሉ እንደሚያስተዳድር ፓርቲ መብትና ግዴታው እንደሚወጣ እንጠብቃለን። የፌዴራል መንግስቱም ሆነ የፌዴራል መንግስቱን እየመሩ ያሉት የቀድሞ ኢህአዴጎችም ግጭትን ባረገበ መልኩ ከህወሓት ጋር አላስፈላጊ ሰጣ ገባ ውስጥ ገብተው ትግራይንና የፌዴራል መንግስቱን አላስፈላጊ ግጭት ውስጥ ከማስገባት እንዲቆጠቡ በተደጋጋሚ ስንመክር ነበር። አሁንም የምንመክረው እሱኑ ነው። ግን እንደኔ ግምትም ሆነ ምክር ህወሓትን አሁን ወደ ተቃዋሚው በማምጣት በኢህአዴግ መካከል የተፈጠረውን ግጭት ወደ ራሳችን መጋበዝ የለብንም። ህወሓትም ራሱን ችሎ ከኢህአዴግ ጋር የጀመረውን ከቀድሞ ባልደረቦቻቸው ጋር የጀመሩትን በሰላማዊና ህጋዊ መልኩ እንዲጨርሱ ነው የምንመክረው። ቀሪው ነገር ወደፊት በሂደት ምናልባት ከምርጫው በኋላ አሸንፈው የሚመጡ ከሆነ የሚታይ ይሆናል። ከዚያ ወዲህ ግን የኢህአዴግን የበሰበሰና የተበለሻሸ ብዙ ግለሰባዊ ሽኩቻዎች ያሉበት የሀገር ደህንነትን አደጋ ላይ ሊጥሉ የሚችሉ ሽኩቻዎችና ግጭቶችን ወደ ተቃዋሚው በማምጣት ተቃዋሚውን የዛ ሰለባ ማድረግ ትክክል ነው ብዬ አላምንም። እኔ ያለሁበትም ሆነ ሌሎቹ ፓርቲዎች እዚህ ውስጥ አይሳተፉም።
የመከላከያ ሚኒስትሩ አቶ ለማ መገርሳ በጠቅላይ ሚኒስትር አብይ አህመድ የመደመር ፍልስፍና እንደማያምኑ የተቻኮለ መሆኑን መግለጻቸው ይታወሳል። በኋላ ደግሞ ተመልሰው አብረው ለመስራት ተስማምተዋል። እንደዚህ አይነት ልዩነቶች ሲፈጠሩ ይህ የመጀመሪያው አይደለምና እነዚህ መንገራገጮች ያሰጉሃልን?
ለማ መገርሳ የዚህ ሀገር ታላቅ ባለውለታ ነው። ይህ ትግል እየጦፈ በመጣ ወቅት ስርዓት ሳይፈርስ አገር ለአደጋ ሳይጋለጥ በድርድር የሚካሄድ ሽግግር እንዲካሄድ የእሱ ቁርጠኛ አቋም፣ አመራር በጣም በጣም ወሳኝ ነበር። የሀገራችን ከፍተኛ ባለውለታ ነው። ያም ብቻ ሳይሆን አብይ አህመድን ወደ ስልጣን ያመጣው ራሱ ለማ ነው። ከዚያ በኋላ አብይንም አገርንም በከፍተኛ ትዕግስት አገልግሏል። ልዩነቶች መፈጠር ከጀመሩ ቆይተዋል። ግለሰባዊ አይደሉም። ሽግግሩ የተመራበት አካሄድ ትክክል አይደለም የሚል አቋም ወስዷል። ይህንን በውስጥ የምናውቀው ነው። ሆኖም ግን ሁለቱ ካላቸው ከፍተኛ ሚና አንጻር ሽግግሩ ላይ የሚኖረውን አደጋ ለማ በደንብ አድርጎ የሚረዳ ሰው በመሆኑ የተነሳ ረዥም ጊዜ በውስጥ ብቻ በተወሰኑ ሰዎች መካከል ይዞት ነው የቆየው። መጨረሻ ላይም ተቃውሞ ውህደቱን በአቋም ማክሸፍ ይችል ነበር። ያን ማድረግ ሊያመጣ የሚችለውን ግጭትና አለመረጋጋት በመገንዘብ ውህደቱ ከተፈጸመ በኋላ አቋሙን ለሕዝብ ግልጽ አድርጓል። ከዚያ በኋላም ነገሮች እየተባባሱ እንዳይሄዱ በኦሮሚያ ውስጥ ሰፊ የሆነ በቢሮክራሲው ችግር መፈጠር ስለጀመረ ነገሮችን በውይይት እንፈታለን በሚል ነገሮችን ወደ መረጋጋት መመለስ ችሏል። ከዚህ አንጻር ለማ ሀገርን ለአደጋ የሚያደርስ ክልሉንም ፌዴሬሽኑንም ለአደጋ የሚጥል እርምጃ ይሰራል ብዬ አላምንም። አብይም ቢሆን ይህን የሚረዳ ይመስለኛል። ወደፊትም እንግዲህ እየተወያየን እየተረዳዳን ወደፊት የምንሄድ ነው የሚሆነው። ለማ ቀላል ሰው አይደለም። አሁን ብቻ ሳይሆን ወደፊትም ሀገሪቱ ለምትወስደው እርምጃ ከፍተኛ ሚና የሚኖረው ሰው ነው። ከፍተኛ እውቀት፣ ተሰሚነት ያለው ግለሰብ ነው። ወደፊትም ከተስማሙና ፓርቲውን ማሻሻል ሊያቀራርባቸው የሚችል ከሆነ በዚያ፣ ካልሆነ ግን ከተቃዋሚው ጋር በመሆን በግለሰብ ደረጃም ቢሆን ለሀገር የሚጠቅም ይህንን ሽግግር የሚያሳካ ስራዎችን ይሰራል ብዬ ነው የማስበው። ለማ እንግዲህ የፖለቲካ መሪ ብቻ ሳይሆን ከፍተኛ አዋቂና እንደ ሀገር ሽማግሌም የሚያረጋጋ ሰው ነው። ወደፊትም ለማ ብዙ ነገር ይሰራል የሚል እምነት አለኝ።
አሜሪካ ሳለህ በአሜሪካ የደህንነት ወይም የመንግስት መዋቅር ውስጥ ያለና ካንተ ጋር በቅርብ በመነጋገር ወይም በሌላ መንገድ ታደርግ የነበረውን ትግል የሚደግፍ አካል ነበር?
ትግሉን ስናካሄድ በነበርኩበትም ሀገርም ሆነ በተለያዩ ሀገራት ውስጥ ካሉ ምሁራን፣ የፖለቲካ አመራሮች ጋር ግንኙነት ነበረን። የሀሳብ ልውውጥም ሆነ ትችትም ምክርም ስወስድ ነበር።
ከብዙዎች ጋር የተቀራረበ ስራ ነበረኝ። ምክንያቱም እዚህ ሀገር ስናደርግ የነበረው እንቅስቃሴ ሀገራችንን ብቻ ሳይሆን በሀገራችን ላይ ብሔራዊ ጥቅም አለን ብለው የሚያስቡ የተለያዩ አካላቶች ተጽዕኖ መፍጠር ይፈልጉ ነበር፣ ሊረዱ ይፈልጉ ነበር። እንግዲህ ከትግሉ ጸባይ አንጻር ከሁሉም ድርጅቶች፣ ከሁሉም ግለሰቦች፣ ከሁሉም ሀገር መንግስታት ጋር የቀረበ ውይይት አደርግ ነበር። የሚጠቅም ሀሳብ ሲያመጡ የመውሰድ፣ የማይጠቅም ሀሳብ ሲያቀርቡና ሀገር ሊጎዳ ይችላል ብዬ ሳስብ ሀሳባቸውን ውድቅ ሳደርግ ነበር። ይሄ ነው ብዬ የምለው ግለሰብ የለም። ግን ከብዙ ሀገሮች፣ ከብዙ አመራሮች፣ ድርጅቶች፣ ተቋማት፣ ምሁራን ጋር የቀረበ ግንኙነት እንደነበረን አስታውሳለሁ።
እነዚህ ግለሰቦች ቁልፍ የሚባሉ ሚና ያላቸው ግለሰቦች ናቸው።
እንግዲህ የተለያዩ ምሁራኖች፣ የተለያዩ የመንግስት አካላት፣ የተለያዩ መንግስታዊ ያልሆኑ የ think tank አመራሮች ጋር ስሰራ ነበር። ቁልፍ ይሁኑ አይሁኑ ብዙ ስለሆኑ አላስብም። ግን ብዙ ወሳኝ የሆኑ ምሁራኖች፣ በተለይ ደግሞ በ democratization ላይ፣ በሽግግር ላይ የሚሰሩ ምሁራንና ተቋማት ጋር አብሬ ስሰራ ነበር። በግለሰብ ደረጃ ግን እከሌ የምለው አሁን የማስታውሰው የለም።
ከወራት በፊት መንግስት የመደበልህ ጥበቃ ሊነሱ መሆናቸው በፌስቡክ ላይ ከጻፍክና በሌላ የጸጥታ አካላት የምትኖርበት አካባቢ መከበቡን በፌስቡክ ገጽህ ላይ ካሰፈርክ በኋላ በማግስቱ ግጭት ተቀስቅሶ የበርካታ ሰዎች ሕይወት አልፏል። እነዚህ ሕይወታቸው ያለፉ ሰዎችን ስታስብ ምንድን ነው የሚሰማ?
ይህንን የፈጸመው የመንግስት አካል ነው። ህግን፣ ስርዓትን፣ ባህልን ባልተከተለ መልኩ ያንን እርምጃ ወስደዋል። በኋላ ላይ እንደተረዳሁት እኔን ብቻ ሳይሆን አገርንና ሽግግሩን አደጋ ላይ ሊጥል የሚችል እርምጃ ነው የወሰዱት። በጣም የሚያሳዝን የሚያሳፍር ክስተት ነበር። ይህ ስህተት፣ ይህ ወንጀል ለተፈጠረው አደጋ ተጠያቂው የመንግስት አካላት ናቸው። ይህንን ደግሞ የመንግስት አካላት አምኖ የተቀበለው ሁኔታ ነው። በውስጥ አሰራራቸው አስፈላጊውን እርምጃ መውሰድ እንዳለባቸው ከጠቅላይ ሚኒስትሩም ከሁሉም ጋር የተነጋገርንበት ሁኔታ ነው ያለው። በጣም ነው የማዝነው። ፈጽሞ ሊሆን አይገባም። ትናንትና አምባገነናዊ ስርዓቱን ስንታገል ለመስዋዕትነት ዝግጁ ነበር። ህዝባችንን ለመስዋዕትነት እንዲዘጋጅ ስንመክር፣ ስንቀሰቅስ ነበር። ዛሬ ግን የአስከፊ ስርዓት ሄዶ ወደ ዲሞክራሲ ለመሸጋገር ተስፋ ባለን ወቅት በማንኛውም ሁኔታ ህዝባችን አይደለም ህይወቱ፣ ፍላጎቱ ራሱ እንዲጓደልበት አንፈልግም። በጣም ነው የማዝነው። ከዚህ ስህተት ሀገራችን፣ አመራሮቻችን ተምረው እንዲህ አይነት አደጋ ፈጽሞ እንዳይፈጸም እንዳንደግመው ቁርጠኛ ሆነን መቀጠል እንዳለብን ነው የምገልጸው።
ከመነጋገር ባለፈ ጥፋቱን ፈጽመዋል የተባሉ ሰዎች ላይ የተወሰደው እርምጃ ስለመኖሩ የምታውቀው ነገር አለ?
እኔ እስከማውቀው ድረስ በአንድም ሰው ላይ እርምጃ አልተወሰደም። ይህንን ያደረጉ ሰዎች በግልጽ ይታወቃሉ፣ የተካደ አይደለም። በዚያን ጊዜ ነገሮች እንዲረግቡ ነው የፈለግነው። ጉዳዩ በህዝብ ውስጥ ቁጣ ስለፈጠረ ቁጣ እንዲረግብ ስለፈለግን አጀንዳ መሆን አልፈለግንም። ግን ከጠቅላይ ሚኒስትሩም ጋር ሆነ በግልም በቡድንም ስንወያይ አጥብቀን ተናግረናል። በወቅቱ የመንግስት አመራሮችም ደጋግመው እንደተናገሩት ጠቅላይ ሚኒስትሩም በሐረርጌ በአምቦ ባደረጉት ንግግር ጠንካራ የእርምት እርምጃ በአጥፊዎቹ ላይ ይወሰዳል ብለው ቃል ገብተው ነበር። እኔ እስከማውቀው ግን እስካሁን ድረስ አንድም የተወሰደ እርምጃ የለም። ይህ ደግሞ በጣም ያሳዝነኛል። እዚህ ሀገር እንዲህ አይነት ክስተቶች ብዙ እየተፈጸሙ፣ ሰዎች እየተገደሉ እርምጃ እንወስዳለን፣ ለህግ ይቀርባሉ ይባላል። ለህግ ሳይቀርቡ የቀጠሉበት ሁኔታ ነው ያለው እና ያሳስባል። ምናልባት ምርመራቸውን ሲጨርሱ እርምጃ ይወስዳሉ የሚል እምነት አለኝ።
የዛሬ 4-5 ዓመት ወደ ኋላ ልውሰድህና ትግሉ በተጋጋለበት ወቅት ኢትዮጵያ የነበረችበትን ሁኔታ አይተህ ዛሬ ኢትዮጵያ ያለችበትን ሁኔታ እንደሚመጣ አንተም ምርጫ እንደምትወዳደር አስበኸው አልመኸው ታውቃለህ?
በጣም ነው የፈጠነው። ትዝ ይለኛል እንደ አውሮፓውያን አቆጣጠር በ2005 ወደ አሜሪካ እንደሄድኩ በዚያ ላለው የኦሮሞ አመራር በ2020 የኢህአዴግን ስርዓት በመጣል ወደ ዲሞክራሲ መሸጋገር አለብን ብዬ ሳቀርብ በጣም ነው የተቆጡኝ። ይህ አምባገነናዊ ስርዓት 15 ዓመት እንዲቆይ ትፈልጋለህ እንዴ በሚል፣ እንደውም እነሱ ናቸው የላኩት የሚል ማጣጣል ነበር የደረሰብኝ። ከዛ በኋላ በስፋት አጠናው። በተለይ ሰላማዊ ትግልን በህንድ አገር፣ በቀድሞዋ ዩጎዝላቪያ፣ በተለያዩ ሀገራት በመሄድ በስፋት ካጠናው በኋላ ይመስለኛል ከ2007 በኋላ እቅድ ነደፍን። በ2020 እንደ አውሮፓውያን አቆጣጠር ይሄን ስርዓት መጣል አለብን የሚል አቅደን ነው ወደ እንቅስቃሴ የገባነው። ነገሮች በጣም በጣም ፈጠኑ። 2 ዓመት ቀድሞ ያ ያሰብነው በመሳካቱ ፍጥነቱ ስኬት ብቻ ሳይሆን ጉዳትም አምጥቷል። አንዳንድ ያሰብናቸው ነገሮች ነበሩ። ለምሳሌ ፓርቲዎችን የማደራጀት፣ አቅም የመገንባት ስራዎች ወደ ኋላ ቀሩብን። አንዳንዴ ቁጭ ብዬ ሳሰላስል ምናልባት አሁን የምናያቸው ችግሮች፣ ስህተቶች በአግባቡ ያልተመራ ለውጥ ሽግግር ሳይ በአግባቡ ልንመራው እንችል ነበር የሚል ግምት አለኝ። አንዳንድ የፈራኋቸው ነገሮች አሉ። ስለ ሽግግር መናገርና መጻፍ የጀመርኩት 2016 አካባቢ ነው፣ ከእሬቻው ክስተት በኋላ። ወደ እርስ በርስ ጦርነት ሊገባ ይችላል በሚል በጣም ሰግቼ ነበር።
አንዱ ኢህአዴግ እንዳይወድቅና በውስጡ ለውጥ እንዲመጣም በጣም የገፋውበት ምክንያት ኢህአዴግና መንግስት፣ መንግስትና ሀገር አንድ ስለሆኑ መፈረካከስ ይመጣል ብዬ ፈራ ነበር። ያ በፈራሁት ደረጃ ባለመምጣቱ ደስተኛ ነኝ። ሆኖም ግን የነበረኝ ተስፋ እና አብይ መጀመሪያ እንደመጡ አካባቢ ገዱና ለማ ሊሰጡ ይችሉ የነበረው አመራር ሁለቱ ከቦታቸው በመነሳታቸውና በመገፋታቸው የተፈጠረው ክፍተት አደጋ ጋርጦብናል። ዛሬ ለምርጫ 5 ወር ቀርቶን የምናያቸው መልፈስፈሶች፣ የምናያቸው ብልሃት የጎደላቸው ንግግሮችና እርምጃዎችን ሳይ ደግሞ ያሳዝናል። ሆኖም ግን 5 ዓመት ወደ ኋላ ሄጄ ሳስብ ፍጥነቱ በጣም ይገርመኛል። የደረስንበት ሁኔታ ደግሞ ተስፋ ይሰጠናል። ቅድም እንዳልኩት በተስፋ፣ በስጋት፣ በቁጭት መካከል ነው ያለሁት። ግን ለምርጫ እወዳደራለሁ የሚል ግምትም እቅድም አልነበረኝም። እኔ ዓላማዬ አምባገነን የነበረውን ስርዓት አንበርክከን ሽግግር ጀምረን ከዚያ ኮምፒውተሬን ሰቅዬ ወደ ዩኒቨርሲቲ መመለስ ነበር። ያ አልሆነም። አሁንም ተገድጄ በትግል ውስጥ እንድቆይ የሆንኩበት ሁኔታ ደግሞ ትንሽ ይቆጨኛል።